ላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱህ። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ቆያችሁን? ከኛ ጋር አልሐምዱሊላህ። ኢንሻአላህ ዛሬ ስለ ደረሰብን ሙሲባ ወይም ደግሞ እየደረሰብን ስላለው ፈተና፣ የድን ፈተና ማለት ነው፣ እና እንደዚሁም ደግሞ በእስር ያለምንም ወንጀል በእስር እየተንገላቱ ስላሉት ወንድሞቻችን የምንነጋገር ይሆናል። እንግዲህ አብዛኞቻችን ማለት ይቻላል ከ15 ቀን እንደዛም ደግሞ 20 ቀን አካባቢ ሊበልጠን ነው። ሁላችንም በጣም አዝነናል፣ ልባችን ተሰብሯል፣ እጅግ በጣም ተክዘናል፣ እጅግ በጣም ስሜታዊ ሆነናል። እና ይህም ደግሞ ትክክል ነው ያደርጋል። አንድ ሰው በድኑ ላይ ሲመጣ እንደዚህ ሊሆን ይገባል። በዱንያዊ ጉዳይ ላይ ለምሳሌ አንድ ሰው ገንዘቡ ሊወሰድበት ወይንም ደግሞ የሆነ ንብረቱ የሆነ ሰው ቀጥሎ ያለምንም ያለእርሱ ፈቃድ ከሱ ዘርፎ ቢወስድበት በጣም ብዙ ነገር ይሆናል አይደለ? በጣም ይበሳካል። በተለይ ደግሞ እሱ ዘንድ ውድ የሆነ ነገር ከሆነ የዱንያ ጉዳይ ማለት ነው። የአኼራ ጉዳዩ ከዚህ በላይ ነው። ሁላችንም እንግዲህ አላሁ ተዓላ አግርቶልን ኢማን የሚባለውን ትልቅን ነገር ከሰጠን በኋላ የመኖራችን ዋስትና ወይም ደግሞ የመኖራችን ምስጢር ምንድን ነው ማለት ነው? ለድናችን ነው ማለት ነው። አላህም ሰዎችንም ሆነ ጅኖችንም እኔ ሊገዙኝ ላዛቸው፣ እኔ ሊያመልኩኝ ላዛቸው ሆን እንጂ የፈጠርኳቸው አልፈጠርኳቸውም ስላለን በቁርአን ላይ ይህ አላማ ስላለን እኛ የሰው ልጆች ዱንያ ላይ የመኖራችን ሚስጥር ትልቁ አላህን ተገዝቶ አኺራ ላይ ጀነትን መሸለም እስከሆነ ድረስ ድናችን ሲነካ ልክ ገንዘብ አንድ ሰው ዱንያዊ ነገሩ ሲነካ እንደሚቆጣው፣ እንደሚበሳካው፣ እንደሚበሳጨው ሁሉ እኛም ልንበሳካ፣ ሊቆጨን፣ ሊያንገበግበን፣ እንዴት ለምን ልንል እንደዚሁም ደግሞ ለዛ ነገር ልንለፋለት ይገባል። እና የተነጠቅነው መጅልስን ያክል ትልቅ ተቋም ነው። ሙስሊሞች ወይም ደግሞ አህሉ ሱና ወልጀማዓዎች ስንት ነገር ስንት መስዋዕትነትን ከፍለው ያቋቋሙትን፣ ያውም በነቢዩ ዓለይሂ ሰላቱ ወሰላም የዊላዳ ቀን አሼክ ሙሐመድ ሳኒ ሐቢብ ብዙ መስዋዕትነት አብረዋቸው ከነበሩት ዑለሞች ወይም ደግሞ ታላላቅ የኢትዮጵያ ሙስሊሞች አባት ከሆኑ ሰዎች ጋር አብረው ለፍተው ያቋቋሙትን ተቋም እንደዚሁ መንግስት እጁን አስገብቶ ዝም ብሎ አሳልፎ ሲሰጥብን የምር ያንገበግባል፣ የምር ያቃጥላል፣ የምር ደግሞ ብዙ ነገራቶችንም ለማድረግ ወይም ደግሞ ቆርጦ ለመነሳትም ከዚህ በላይ የሚመጣ ነገር የለም በዲን ጉዳይ ላይ። ነገር ግን አንዳንዶቻችን ይህ እንዳለ ሆኖ ለድናችን መልፋት አሁንም ወደፊትም ኢንሻአላህ በውሃቢዮች እጅ መጅሊስ አይቀጥልም። ምናልባትም እንኳን እንዳለው ለ3 ዓመታት ወይም ደግሞ ከዛም በታችም ኢንሻአላህ ሊሆን ይችላል የሚቆዩበት፣ እውነታን መደበቅ ስለማይችሉ። የእነሱ ዛሬ የውሸት አንድነት ቢሰብኩም፣ በውሸት ሙስሊምን አንከፋፍልም ቢሉም፣ ነገር ግን እነዚህ ሰዎች ከአመታት በፊት ወይም ደግሞ ከወራት በፊት ምን እያሉ ያስተምሩ እንደነበረ፣ ቅድሚያ እነሱ መጥተው እንደሆነ ኡማውን የከፈሉት፣ መውሊድ የሚያወጣ ሰው ሙሽሪክ ነው፣ እሱን ካፊር ነው፣ ከሱ ጋር ሂደህ ሶላት አትስገድ፣ አው ደግሞ የተለያዩ ዒባዳዎችን አትፈጽም፣ ወይም ደግሞ እሱን ሰላም እንዳትል። ከዛም በተረፈ ደግሞ እስቲጋሳ፣ እስቲዓና፣ ተወሱል፣ ተበሩክ የሚያደርጉ እነዚህ ሙሽሪኮች ናቸው። ጀበና ቡና የምታፈላ እናት ሙሽሪክ ነች፣ ግደላት እናትህን እየተባሉ ሲያስተምሩ የነበሩት ሰዎች ዛሬ ምን አዲስ ነገር ተገኝቶ ነው ህዝቡ እና የመንግስት አካላትን ሊሸውዱና ሊያታልሉ የሞከሩት? አንድ ነን አይከፋፈልም ሙስሊም ብለው። አስለን የከፋፈሉን እነሱ መጥተው ነው። እነሱ ሳይመጡ በፊትማ እስከ ዛሬ መጅሊስ ከተቋቋመበት ጊዜ አንስቶ እስከ ውሃቢዎች እስከገቡበት ጊዜ ድረስ ሱፍይ መሻይኾች ወይም ደግሞ ትክክለኛው የነባሩ እስልምና እምነት ተከታዮች ነበሩ። ምን ሲያደርጉት የነበረው? ያለምንም ክፍፍል፣ ያለምንም ጩኸት፣ ያለምንም መወዛገብና መደናገር ተከትለውት ይዘውት የነበረው ማለት ነው። ስለዚህ ይህ የውሸት ካባ ነው። ኢንሻአላህ ውሸት ስለሆነ ቀጣይ ይወጣል፣ ወይም ደግሞ ውሸት ስለሆነ ቀጣይ ይህ ነገር ከራሳቸው አንደበት ይወጣል ማለት ነው። እውነቱ ይፋ ይሆናል ማለት ነው። ስለዚህ በውሸት አንድነት ልንታለል ልንሸወድ አይገባንም። ነገር ግን እዚህ ጋር አንዳንድ ሰዎች ለምሳሌ እነሱ አንድነት ስላሉ ወይም ደግሞ እነሱ በማይረባ ምላሳቸው ስለሚደልሉን ወይንም ደግሞ ምናልባትም እነሱ ስልጣን ላይ ስለወጡ ዲን ይቀየራል ማለት አይደለም። ዲን አይደለም ዛሬ ሼክ ዑመር ኢማም እንዳሉት ለ1000 ዓመታት እኮ ያክል ያለ መጅሊስ ኖረናል አይደለም?
ነቢያቶችንም ማውሳት እንችላለን። ውሃብዮች መጅሊስ ላይ ገቡ ማለት እምነታችንን ተቆጣጠሩት ማለት አይደለም። ህዝቡን የኢትዮጵያን ህዝብ ምንም ማን ነው ወሰዱት ማለት አይደለም። ወይንም ደግሞ እነሱ ፈላጭ ቆራጭ ይሆናሉ ማለት አይደለም። ምናልባትም በሚዲያው ዘርፍ የነሱ ሰው ግር እያለ ብዙ ቢሆንም ግን የኢትዮጵያ ህዝቦች እንዳላደሉ ብዙዎቻችን እናውቃለን። ከሳዑዲ አረቢያ ከተለያዩ አረብ ሀገራቶች የተቀፈቀፉት አድናቂዎቻቸው ወይም ደግሞ በጭፍን የሚከተሏቸው ሰዎች ብዛት እኛ ሊያታልለን ወይም ደግሞ እኛን የሆነ ነገር ተጽዕኖ ሊፈጥርብን አይገባም። አስቡት እስኪ በየገጠር ሐሪማዎች ላይ ያሉ ትላልቅ መሻይኾች፣ እነሱ የሚያስተምሯቸው እጅግ በጣም ብዙ መሻይኾች፣ እጅግ በጣም ደረሶች በጣም ብዙዎች አሉ አይደለም? ከዚህ ከ social media ዓለም ራሳቸውን አግልለው አኺራዊ ስንቃቸውን በመሰነቅ ላይ ያሉ ወይም ደግሞ አኺራቸውን ለማሳመር በጭራሽ ስለ ዱንያ ምንነት ምንም እንደተወራ፣ ዛሬ ምን አለ ወይም ደግሞ የዛሬ ሳምንት ምን ተከስቶ ነበር የሚለውን በጭራሽ የማያውቁ ስንት የአኺራ ሰዎች አሉ። እነሱን ብናስባቸው ሐታ ከተማ ላይ ሆነው ራሱ ስልክ የማይጠቀሙ መሻይኾቻችን ደረሶች አሉ፣ የመርከዝ ተማሪዎች አሉ፣ የማዕሀድ ተማሪዎች አሉ፣ የመስጂድ ተማሪዎች አሉ። በጣም ብዙ። እነዛን ብንቆጥራቸውና የኛም እነዚህ ቢወጡ አይደለም አሁን ላይ ያለውን የ social media ውን የኛን ህዝብ አይደለም ቀርቶ የተወሰኑ ሐሪማዎችን ራሱ ቁጥር አይሞልም የነሱ ብዛትና ምናልባትም የነሱ like የነሱ follower ኦች ሊያስጨንቃችሁ አይገባም፣ ወይም ደግሞ ከሐቅ ሊያዘነብላችሁ አይገባም ማለት ነው። ከዚህ በተጨማሪ እንግዲህ ይህ ፈተና፣ ይህ በድናችን ላይ የመጣው ሙሲባ ትልቅ ፈተና ነው። ቢሆንም ግን ከነቢያቶች ብናነጻጽረው በጭራሽ እኩል አይሆንም። ይህ ነው ሐቅ። ወይም ደግሞ ወርቅ እኮ ሳይፈተን ወይም ደግሞ በሳት ሳይቀልጥ ወርቅ አይሆንም አይደለም። ወርቅ ይሆን ዘንድ እሳቱን መቋቋም መቻል አለበት። ወርቁ ነጥሮ ይወጣ ዘንድ፣ ያምር ዘንድ፣ ያብረቀርቅ ዘንድ፣ ከሰዎች ዘንድ ተወዳጅ ይሆን ዘንድ ያንን እሳት ወይም ደግሞ ብዙ የሚደርስበትን ፈተናዎችን መቋቋም መቻል አለበት ወርቅ እንዲሆን ማለት ነው። ለዚህም ነቢያቶች ትልቅ ለኛ የሚያስተምሩን ትልቅ ተምሳሌቶቻችን ወይም ደግሞ ቁድዋዎቻችን ናቸው። ከነቢዩላህ አደም ጀምረን እስከ ነቢያችን መሐመድ ዓለይሂ ሰላቱ ወሰላም ድረስ ያሉትን ነቢያቶች ብናይ በጣም ብዙ ነቢያቶች ማለት ይቻላል አብዛኛው ነቢያት እኮ በህዝቦቻቸው ተፈትነዋል አይደለም? በጣም ብዙ መስካ፣ በጣም ብዙ ስቃይ ደርሶባቸዋል። ይህንን ግን አላሁ ተዓላ ያደረገው ለምንድን ነው? አላህ እኮ ሁሉንም ነገር ማድረግ ይችላል አይደለም? የሰዎችን ልቦና እኮ አላህ ቀልቦችን የሚገለባብጥ ጌታ ነው። የሰዎችን ቀልብ ወይም ደግሞ የሰዎችን ልቦና ገለባብጦ ምን ማድረግ ይችላል? ሁሎችንም በሂዳያ ማስገባት ይችላል። ወይንም ደግሞ ጥመታቸው ላይ እንኳን የሚቆዩ ቢሆኑም ግን ነቢያቶችን እንዳይደርሱባቸው፣ እንዳይነኳቸው፣ እንዳይናገሯቸው ማድረግ ይችላል አይደል? አላሁ ተዓላ እናምናለን። ነገር ግን እሳ ነቢያቶች በፈተና እንዳልፉ የተደረገው ለምንድን ነው? ህዝቦቻቸው እንዲማሩ ነው። የሆነ ነገር ሐቅ ነገር ፈተና እንደሚበዛበት ወይም ደግሞ እኛ ዛሬ ላይ ያለን ኡማዎች መሰለን የነቢዩ ዓለይሂ ሰላቱ ወሰላምን ፈተና ወይም ደግሞ የእሳቸውን ስቃይ ብናስብ፣ የእሳቸውን ስቃይ ስናስብ እኛ ምንም እንዳልሆን ራሳችንን እናጽናናለን አይደለም? እሳቸው የመጡበት መንገድ ምን ያክል ነው የሚለውን ተሻግረን አሻግረን ብናይ እጅግ በጣም ብዙ መስዋዕትነት ከፍለውበታል እና ያንን ስናስታውስ ምንም አይደለም። አላሁ ተዓላ ወኩለን ፈደልና ዐለል ዓለሚን ነው ያላቸው። ሁሎችንም ከዓለማት አስበለጥናቸው ያላቸውን ነቢያቶችን በተለያዩ ነገራቶች ይፈትናቸዋል ማለት ነው። በህዝቦቻቸው ይሰድቧቸዋል፣ ያንቋሽሿቸዋል፣ ብዙ ነገራቶች ይመቷቸዋል፣ ይደበድቧቸዋል። የተገደሉም ነቢያቶች አሉ። ስለዚህ ይህ ምንድነው ማለት ነው? ፈተና ትልቁ ማጽኒያ ወይም ደግሞ ማጠናከሪያ ነው ማለት ነው። ያንን ነገር ማለፍ እንድንችል ወይም ደግሞ ነጃ ላይ ስንወጣ ህይወት ዝም ብላ እንደዚሁ ቀላል እንዳላልሆነች ማስተማሪያ ነው ማለት ነው። ለምንድን ነው አላሁ ተዓላ ኢነ መዐል ዑስሪ ዩስራ ብሎናል አይደለ? ከችግር በኋላ ወይም ደግሞ ከብሶት በኋላ ድል አለ ወይም ደግሞ ሰላም አለ። አንድ ሰው ህይወቱን ሲኖራት አይደለም በዲኑ ቀርቶ በዱንያ እንኳን ጠፊ በሆነች በዚች አታ ላይ እንኳን አላህ ዘንድ የትልኝ ያክል ክንፍ እንኳን ምንም ያክል እንትን ዋጋ ለሌላት ዱንያ እንኳን ሲፈተን ብዙ ነገራቶችን አልፎ ጥሩ ደረጃ ላይ ደርሳለሁ ይላል አይደለ? በዚህም ይፈተናል። ስለዚህ ይህ የመጣ ሙሲባ ለመሻይኾቻችን እኮ ምንም አልመሰላቸውም። በጣም ቀላል ነው። ለምን የነቢያቶችን እነዛ የደጋግና የመልካም ተምሳሌት የሆኑ ከነሱ በኋላ የነበሩትን ደጋግ ሰዎችን ያስታውሳቸዋልና ማለት ነው። ስለዚህ ተስፋ ሊያስቆርጠን አይገባም። ከትግላችን ወደ ኋላ ሊያስቀረን አይገባም። እንደውም የበለጠ ያጠነክረናል። አልሐምዱሊላህ አሁን ላይ ካያችሁ እኮ አሕባሽ መጣለህ እያሉ ሰውን እንደ ጭራቅ ሲያስፈራሩት የነበሩ ሰዎች፣ ሲከፋፍል የነበረ፣ መካከል ላይ ቆሞ የነበረ አብዛኛው ሰው ሐቁን አውቆ ለእውነት ቆሟል አይደለ? እውነትን ለመደገፍ ከእውነት ጎን ቆሞ ሲታገል እያየነው ነው። የዛሬ 3 ዓመት፣ የዛሬ 2 ዓመት፣ የዛሬ 5 ዓመት ወይም ደግሞ 2000ዎቹ ቤት እኛ ሰውን ሙስሊም የነበረን ሰው፣ ከጎኑ የነበረውን ሰው እንደ ጭራቅ ሲስል የነበረ ሰው ዛሬ ግን እውነታውን አውቆ ትክክለኛ ሱፍይ ሆኖ ወይም ደግሞ አንድነታቸው ተጠናክሮ ሙስሊሞች ከውሃብያዎች ውጭ ማለት ነው አልሐምዱሊላህ እየቀጠሉ ነውና ይህ ሙሲባ ለኸይር ነው፣ ለበጎ ነው ማለት ነው። ስለዚህ መጥፎን ሳያልፉ ጥሩ አይገኝም። ህይወት በሰላም ብቻ ወይም ደግሞ በመልካም በደስታ ሁሌ በደስታ ብቻ የምትቀጥል እንዳልሆነች ልንማር ይገባል ማለት ነው። ሁሌም ለድናችን ከመልፋት የበለጠ ከእስከዛሬ ከምንሰራው የበለጠ ከመጠንከር ወደኋላ ልንል አይገባም። እንደዚሁም ደግሞ የታሰሩ ወንድሞቻችን ይህ መታሰር ወይም ደግሞ መደብደብ ዛሬ አይደለም የጀመረው። እነ ሼክ ቃሲም ታጁዲን እኮ ድሮ ታስረው ነበረ። በጣም ብዙ ስቃዮችን ደርሰውባቸው ነበረ። ከነሱ በፊት ያሉ የሐበሻ ታላላቅ ዑለሞች፣ በአጼዎቹ ጊዜ የነበሩ ታላላቅ መሻይኾች፣ አውሊያዎች ብዙ መስቃዎችን አሳልፈው ነበር፣ ይታሰሩ ነበር፣ ይደበደቡ ነበር። ይህ ምንድነው ማለት ነው? ክብር ነው ማለት ነው። ምናልባትም ከውሃብዮች ጋር ልናነጻጽረው አይገባም። ዛሬ እነሱ ከዛሬ 10 ዓመት በፊት ታስረው ተደብድበው ዛሬ ለፋንለት ለድናችን ለፍተንለታል ቢሉ ከእነሱ ጋር ልናወዳድረው አይገባም። የእነሱ የምንድነው የቅጥፈት ስለሆነ፣ የእነሱ የምንድነው የማጭበርበርና ማነው በመጤ ስም ሀገርን የማሸበር ተልእኮም ጭምር ስለነበረ ማለት ነው። ነገር ግን የኛ ንጹሃኖች የታሰሩትም ቢደበደቡም ለሐቅና ለፍትህ ለእውነት ነው ማለት ነው። የአሱናህ ቲቪ ጋዜጠኞችም ያለምንም ወንጀላቸው ለዚህ ያክል ቀን መቆየታቸው እጅግ በጣም የሚያሳዝን ነው። ግን ኢንሻአላህ ይህንን ግፍ የሚሰሩት የእጃቸውን ያገኛሉ። በዱንያ ባይሆን በአኺራ የእጃቸውን ያገኛሉና ንጹህ ናቸው። ምንም አይነት ወንጀል የለባቸውም። ህጋዊ የነበረውን መጅሊስ ወይም ደግሞ still እስካሁን በሙስሊሞች ልብ ውስጥ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ አሉ። መሪያችንም እሳቸው ናቸውና እሳቸው ያለምንም ወንጀል ወይም ደግሞ በህጋዊ መልኩ ሰብስበው ዑለሞችን ሰብስበው ማወያየትም ስለነበረባቸው አወያይተው የሰጡትን መግለጫ ነው እንግዲህ የአሱናህ ቲቪ ጋዜጠኞችም ሆነ አሱናህ ቲቪ የቀረጸው። ያንን በህጋዊ መንገድ የተቀረጸ ቪዲዮ ለምንን ታስተላልፋላችሁ ተብሎ ይህን ያክል ምንም አይነት ወንጀል ሳይኖር እንደዚህ የሚያደርጋቸው ምንድነው? የብር ጥማቻ ወይም ደግሞ በስልጣን ላይ ታኮ የመጣው በእጅ አዙር የገባላቸው ነው። ያ እስከሚያልቅ ድረስ ነው። ኢንሻአላህ መዝገባቸው ልክ እንደነ ሼክ ዑመር እንደነ ሼክ ቃሲም ንጹህ ሆኖ ይወጣሉ ማለት ነው። እስከዛው ግን ስለ ፍትህ ወይም ደግሞ ስለ እውነት ከመናገር እኛ ወደኋላ አንበል። አልሐምዱሊላህ አሁን social media ውም ላይ በጣም በጣም በከፍተኛ ሁኔታ ድልን እያስመዘገብን ነው። ወይም ደግሞ ህዝቡ አለበት አሁን ቴክኖሎጂ ላይ አለሁኝ ብሎ የሚያስበውን ህዝብ አፉን እያስያዝን ነውና ትግላችንን እንቀጥላለን። ስለ እውነት እንናገራለን። ለሙስሊም አባቶቻችን፣ ለሙስሊም እህት ወንድሞቻችን ሁልጊዜም በዱዓ ከጎናቸው እንሆናለን። አላህ ድናችንን ይጠብቅልን፣ ፍትህንም በሀገራችን ላይ ያስፍንልን፣ መሻይኾቻችንንም ይጠብቅልን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።